በእናታችሁ በጌታ ወደቀች።
ወደቀች።
ምንድን ነው?
አረ ጉዳችን ፈላ። ምንድን ነው ነገሩ? የአብርሽ አፍቃሪ ልትፈልገው ወታ እንግዲህ ስታጣው faint ሰርታ ሆስፒታል ገባች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም አስደንጋጭና አስጨናቂ ዜና ነው ይዤላችሁ የመጣሁት። እኔ ተጨንቄ ተጠብቤ ያለሁ። አሁን እኔ የሚያሳስበኝ ነገር ሩታ ምን ትሆን ይሆን? እንዴት ትሆን ይሆን? እንዴት ነው ነገሩ እያልኩ ተጨንቄ ያለሁ ለሩታና ለፉፉዬ ማለት ነው። ዛሬ የተለቀቀው ቪዲዮ ሲታይ አይደለም faint ቀርቶ ማለት ነው ሽንት ያመልጣል ማለት ነው። የሚገርማችሁ ነገር እኔ አልቀልድም አሁን ላይ። እና ሰሞኑን እንግዲህ በአብርሽ ፍቅር የከነፈች ልጅ ነበረች እያለቀሰች ቤተሰቧን ሁሉ ያስጨነቀች እና ዛሬ አብርሽን ፍለጋ እዛ ቪዲዮ የሚሰራበት አካባቢ ሰፈር ምንም አልቀራትም ስትንከራተት ከነ ጓደኞቿ ሰብስባ ምናምን ማለት ነው። እና ነገር ግን አላገኘችውም፣ ስልክም አያነሳላትም። በመጨረሻ ግን የሆነ ወሬ ሰማች። ስትሰማ faint ሰራች። Faint ነቅላ ሆስፒታል ትገኛለች አሁን ላይ። በጣም ነው የሚያስፈራው ቤተሰብ። እኔ ግን ሴቶች ምን ነክቷችሁ ነው እንዴ? ቆይ ግን ወንድ አብርሽ ብቻ ነው እንዴ ያለው? ምን ነው የአብርሽ እንትኑ ይጣፍጣል አላችሁ? ገና ሳትቀምሱት ማለት ነው። ይሄን ያክል ሳትቀምሱት እንትኑ ይጣፍጠናል፣ ከሱ ውጭ ሙጭጭ እንዴ! ባለትዳር መሆኑን ዘነጋችሁት እንዴ? እናንተ ምን አስባችሁ ነው? ቆይ እንዴ ትንሽ አይደብራችሁም? ባለፈው ገመድ ይዛ ታነቃሉ ፎቶ እንዳለ ባልጋዋ ላይ በግድግዳዋ ላይ ልክ እንደ እንትን ለጣጥፈዋለች ማለት ነው። እንዴ ምንድን ነው አገራችን ላይ ወንድ የለም እንዴ? ወንድ አለቀ እንዴ ነው ወይስ ምንድን ነው? ይሄን ያክል ባለትዳር ወንድ ላይ የሚያንጠለጥላችሁ? የሚያንጠለጥልሽ ልበልሽ እንጂ አረ ሌሎችም አሉ ገና የሚወጡ አሉ። አረ ጉድ ነው። Okay ባለትዳር ባይሆን ይሄ ልጅ ችግር የለውም። ተፋልመሽም ተፋልጠሽም ቢሆን የራስሽ ታደርጊዋለሽ። ግን ይሄ ልጅ አሁን ሰርጉ እኮ እየደረሰ ነው። አታውቁም እንዴ? አታውቁም እንዴ? አንደ ምንድን ነው ነገሩ? አንቺ አይደለም faint ቀርቶ ማለት ነው። እኔ በጭንቅላትሽ ራሱ ብትቆሚ አታሳዝኝኝም፣ አታሳዝኝኝም። ምክንያቱም እያወቅሽ ነው የገባሽበት። ምን ሰው እንዲያዝንልሽ ነው? ምን ለመሆን ነው እዚህ ደረጃ የደረስሽው? ሀይ እንዴ ምንድን ነው? ሴት ልጅ ሰብሰብ ስትል እራሷን ስታስከብር ነው የምትከበረውም ወንድ ልጅም የሚፈልግሽ። ተንጠልጥለሽ ወደድኩህ አፈቀርኩህ እያልሽ እሪ የምትይ ከሆነ እሱ ሳይጠይቅሽ እሱ ሳያፈቅርሽ፣ በዛ ላይ ጭራሽ እሱን ፍለጋ ሜዳ ለሜዳ አስፋልት ለአስፋልት የምትዞሪ ከሆነ ይንቅሻል፣ አይፈልግሽም። እውነት እንደው አሁን አብርሽ እንደው ከሩታ ጋር እንኳስ ግንኙነት ባይኖረው ማለት ነው ሄደሽ አሁን እንደው አፍቅሬዋለሁ ወድጄዋለሁ እሪምቧ። ኧረ ተው፣ ሰው አታሰድቡ፣ ሰው አታሰድቡ፣ ሴቶችን አታሰድቡ። እኛ ስብስብ ብለን ይሄ ፍቅር የሚባለው ነገር ማለት ነው እያፈቀርን እየተቃጠልን ምን እያልን ጸጥ ብለን እንኖራለን። ብናፈቅርም እንኳስ ማለት ነው አፋችንን ከፍተን ራሴን አጠፋለሁ አንተ ካልተረዳኸኝ አንተ እንትን ካላልከን ብለን ራሳችንን አናዋረድም። የተቃጠልነው ነገር ይቃጠል እንጂ ማለት ነው እንዳንቺ አስፋልት ለአስፋልት እየወጡ faint እየሰሩ ፎቶውን በየግድግዳው ላይ እየለጠፉ እሬምቦ አልልም፣ እኔ በበኩል አልልም። ስለዚህ እኛንም አታሰድቡን፣ እኛንም አታሰድቡን። ምንድን ነው ነገሩ? በህግ አምላክ ሆይ ዘንድሮ ሴቶች አንድ ወንድ ለአምስት ሴት፣ አንድ ወንድ ለ10 ሴት እየተባለ ነው የሚወራው አሁን። እና እባካችሁ ወይ ጉድ ጉድ እኮ ነው ዘንድሮ እንዴ! ዛሬ ብዙዎች አሁን ማለት ነው እርግጠኛ ነኝ የአብርሽ አድናቂዎች ካዩሽ ማለት ነው ፎቶሽ ይዘቀዘቅና ትረገጫለሽ እህቴ። እኔ እንደ እህት ልምከርሽ ማለት ነው አርፈሽ ስብስብ ብለሽ ተቀመጪ ተቀመጪ። ይሄው በሩታ ፍቅር መጣችብን ብለው ፍቅርንና አብርሽን ዘዝቀው እየረገጡ ነው። መረገጥ ካማረሽ እንግዲህ እኔ ምን አገባኝ ምን አገባኝ እናቴ፣ ከምትረገጪ ማለት ነው ተሰብስበሽ ብትቀመጪ ይሻልሻል። ከእነሱ እጅ አትግቢ። ከእነሱ እጅ ገባሽ ማለት አለቀልሽ ነው አለቀልሽ። ከዘመድ አዝማድ እስከ ሰባት ትውልድሽ ነው የሚረግጡሽ።
እርግጥ ነው የሚያደርጉሽ፣ ሰቅለው በጭንቅላትሽ ነው የሚያቆሙሽ ማለት ነው እህቴ። ትጸጸቻለሽ። እኔ በበኩሌ ስድብ አልወድም። እኔ ከሚሰድቡኝ እንደው መጥተው ቢደባደቡ ይሻላል። እኔ ጸጉራቸውን እያስኩ ነው የምነጨው። እኔ አሁን ሄደው እዛ ፎቶዬን እንትን ብለው ሰቅለው ቢሰድቡኝ ማለት ነው አልሰድባቸውም፣ ግን ያሉበት ድረስ ሄጄ ነው ጸጉራቸውን እያስኩ እየወዛወዝኩ እምነጫቸው። እኔ ስድብ አልወድም። ማንም እንዲሰድበኝ አልፈልግም። ለዛ ነው ራሴንም ሰውንም የማከብረው ማለት ነው። እኔ እነሱን ካከበርኳቸው እነሱ እኔን አይረግጡኝም። ካላከበርኳቸው ነው የሚረግጡኝ። ስለዚህ አንቺ ደግሞ ባለትዳር ልትበጠብጪ ተነስተሻል። ስለዚህ ዋጋሽን ታገኛለሽ ማለት ነው። ቀብጠሻል። እውነት በጣም ነው የቀበጥሽው። ሆይ እንዴ አሉ እኮ ጎረምሶች እኮ አሉ። ሌላ ሌላ ጎረምሶች፣ ያልተያዙ ጎረምሶች አሉ። ከፈለግሽ እኔ አገናኝሻለሁ፣ ችግር የለብኝም። እኔ በጣም ብዙ ጎረምሶች አሉ የማውቃቸው፣ አስተዋውቅሻለሁ እንጂ የሆነ የተያዘ ወንድ ላይ እየወጣችሁ ቂብ የምትሉት ነገር እኔ ይገርመኛል። ዋይ ምን ሆናችሁ ነው? ከፈለግሽ የኔ ፍቅረኛ ላስተዋውቅሽ። የተውኩት ፍቅረኛ ያለ፣ የተውኩት ፍቅረኛ ያለ፣